ክፍል 30 ላይ እንዳየነው ጽናት ታግታ እንደነበር አይተን ነበር። ሶሲም የውሸት አረገዝኩ ብላ መታ ነበር ማለት ነው። ግን አላረገዘችም። ያረገዘችው ከኪራ ሳይሆን ከሌላ ጓደኛዋ ነው ማለት ነው። ጽናትም ደግሞ እውነቱን ስላወጣችባት፣ ለኪራ ስለተናገረችባት ጽናትን አሳግታት ነበር ሶሲ ማለት ነው። ሶሲ አሁን ላይ የለችም ማለት ነው። አልፈልግሽም ብሏታል ኪራ ማለት ነው። ልጁ የኔ እስካልሆነ ድረስ አምኜ ልቀበል አልችልም ብሏል ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ዛሬ ክፍል 30ን ይዤላችሁ መጥቻለሁ ማለት ነው። 31ን ማለት ነው። ውድ ቤተሰቦቼ ጽናት ላይ እንግዲህ ክፍል 31 ላይ እንዳየነው ጽናት አርግዛለች ማለት ነው። ያረገዘችውም ከኪራ ነው። ኪራ ደግሞ የኔ አይደለም የናሆም ነው እያለ ነበር። ከናሆም ያረገዝሽውን ልጅ የኔ አምኜ ልቀበል አልችልም እያላት ነበር ማለት ነው። እሷም ደግሞ ያንተ እንጂ እንዴት ጓደኛህን ትጠረጥረዋለህ? በሌለበት ነገር እንዴት ጓደኛህን ይህን ያህል ትጠረጥረዋለህ ወይ? ናሆሚ ምንም ነገር ከኔ ጋር ግንኙነት የለውም ብላለች ማለት ነው። ብሩም ከእሱ ጋር ከማንች ከጽናት ጋር ያለህ ግንኙነት ምንድን ነው? ተቀራረባላችሁ ወይ ብላ ናሆሜን ለብቻው አድርጋ ጠይቀው ነበር። ናሆሜም ደግሞ እንዴት ብጠረጥሪ ነው ቢያንስ እንኳ ጽናትን እንዴት በዚህ ልክ ትጠረጥሪያታለሽ ብሎ ኩኑን በጣም ተቆጥቷታል ማለት ነው። ቤቲም እንግዲህ አፈር ብላ አንተ ውሻ እንዴት ከአንዲት ተራ ሰራተኛ ጋር ትተኛለህ ብላ ተቆጥተዋለች ማለት ነው። ውድ ቤተሰቦቼ እንግዲህ ቤቲ የጽናትን ልጅ እንዲሞት አድርጋለች ማለት ነው። ጽናት እንድታስወርድ እያደረገ ነበር። ጽናትም አስወርደዋለሁ እያለች ነበር። ቤቲም ደግሞ አስወርደዋለሁ አሁንና ቤቲ ወደ ቤት እየገቡ እያለ አስወርደዋለሁ ስትል ጽናት ለኪራ አስወርደዋለሁ እያለች እየነገረችው እያለ አስወርጇ እኔ ምን አሻይ ከዛ ብታስወርጂው እያለ እየተጨቃጨቀ ነበረ። ግን ቆም ብለህ አስብ። ሁሉም ናሆሜን በጣም ተቆጥቶታል። እንዴት በጽናት ጽናትን አንተ በተናደርክና በተቆጣ ሰዓት እንዴት እንደዚህ ታረጋለህ ብሎ በጣም ሁሉም ጮኸውበታል ማለት ነው። እንዴት ይቺ ሚስኪን ልጅ ሰርታ አባቷን ለረዳች አንተ እንደዚህ ለምን መጫወታ ጠጥተህና ሰክረህ በመጣ ቁጥር አንተ እንደዚህ ለምን ታደርጋታለህ? ቢያንስ ሌላው ቀርቶ ለምን አታምንም? የልጁ አባት እንደሆንክ አንቺም እንደ ሶሲ እንደዚህ ሆነሽ መጣሽ ማለት ነው። ልጁ አልታመን ሲላችሁ አልያስላችሁ እንደ ሶሲ አንቺም የውሸት ማስረጃ ተሸክመሽ መጣሽ ወይ ብላ ትቆጣታለች ማለት ነው። ቤቲም እንግዲህ ጽናት ላይ ወቀሳ አድርጋለች ማለት ነው። ጽናትም ደግሞ አባቱ የእሱ ልጅ እንደሆነ ካወቅኩኝ የእኔ ባል ናሆም አያደርግም፣ ማነው ኪራ እንደዚህ አያደርግም እያለች ነበር ማለት ነው። ናሆሚ ጋር ደግሞ መጥበቅ ውስጥ እያወሩ ነበር ጽናትና ናሆሚ ማለት ነው። ናሆምና ጽናት እያወሩ እያለ በር ላይ ተለጥፋ እየሰመቻቸው ነበር። ቤቲ ማለት ነው። አሀ የልጁ አባት አንተ ነህ ማለት ነው። ናሆሚ እንዴት ኪራ በሌለበት ነገር እንዴት እንደዚህ ትለወቅሰዋለህ ብላ ርያዜ ልቀቁ ትላለች ማለት ነው። አረ ሂጂና ንገሪዋ አባቱ እንደሆነ ሌላው ቀርቶ አንቺን ለሴት ልጅ ክብር የለሽም እንዴ ብላ ትጮህባታለች ጽናትም ማለት ነው። ዝጊ አፍሽን፣ አንቺ ስራሽን ቦታሽን እወቂ፣ ቦታሽ መጥበቅ ውስጥ ነው፣ እንዴት እሱ ጋር ካሰርሽ ጋር ብላ ትቆጣታለች ማለት ነው። ጽናትም እንግዲህ ያረገዝኩ ከኪራ ነው ብላለች ማለት ነው። ኪራም አላመነም ነበር፣ ግን አሁን ላይ ልጁ እንዳመነ ሲሰማ አምኗል ማለት ነው። አንድ ቀን ሰክሮ እንትን እንዳላት እንደደፈራት ተናግራለች ለሁሉም ማለት ነው። ግን እንደዛም ሆኖ አላመነም ነበር። አሁን ላይ ግን አምኖላት እየተንከባከባት ነው ማለት ነው። ብሩም አሳምናላታለች ማለት ነው። ምክንያቱም ኩኑ ያሳመነችላት እንድትንከባከባት እኔም ልሄድ ነው፣ ጽናት በጣም ሚስኪን ልጅ ናት ብለዋል ማለት ነው። ሁሉም የመጣ የሄደው ነው ጽናትን የሚሰርባት ማለት ነው። እንደዛም ሆና ግን እሱን በቃ ምንም ቢያረጋት ይመታታል። በቃ እንደፈለገ ነው፣ መጫወቻ አሻንጉሊት ናት ለኪራ ማለት ነው። ጽናት ግን እንደዛም አድርጓት በጣም ታስብለታለች፣ በጣም ብዙ ነገር ታደርግለታለች ማለት ነው። እንደዛም ሆኖ ግን ለሱ ያላት አመለካከት በጣም ትልቅ ቦታ አላት ማለት ነው። ለናሆሚ ለኪራ ማለት ነው። ሶሪ ለኪራ በጣም ትልቅ ቦታ አላት። ናሆምም ይጫወትባታል፣ ይሰርባታል። ግን ሁሉም እዛ ቤት ያሉ ሶሲ እንደዛ ስታሰቃያት ነበር። ገለገለን ሶሲን የሚገለግልልን ስንል እሷን ተገላገልን ስንል ደግሞ ጽናት አርግዣለሁ ብላለች ማለት ነው። ያረገዘችውም ከኪራ እንደሆነ እየተናገረች ነው። እውነት ግን ኪራ ልጁን አምኗል ማለት ነው። አሁን አምኖ እንዴ ምን አለ መሰላችሁ? አሀ ልጁ የኔ ልጅ ከሆነ በቃ ጽናትን ላገባ ነው ማለት ነው አለ ማለት ነው። ጽናትን ካገባውኝ እንዴ አረ የምን ትዳር እንደዛማ አላስብም በፍጹም ጽናትንማ አላገባትም እያለ ነው ማለት ነው። ውድ ቤተሰቦቼ ጽናትን አላገባትም ይላል ማለት ነው። በመሀልም ደግሞ ጽናትን ባገባስ ብኖርስ እያለ ነበር ማለት ነው። ግን እንደዛም ሆኖ ኪራ ቤቲ ውሸቷን ነው ልትነግረውም ሄዳ ነበር፣ አልተሳካላትም ማለት ነው። ናሆሜ በጥፊ ይመታታል ማለት ነው። እንዴት እንደዚህ ትያለሽ? እንዴት ቢያንስ እንኳ ክብር አይኖርሽም ወይ? እንዴት አንቺ ልጁ የእሱ ልጅ ነው ብለሽ ትይኛለሽ ብሎ በጥፊ ይላታል ማለት ነው። እሷም ደግሞ ተነስታ እኔም በጥፊ እኔን ነው የምታምነው ወይስ ደግሞ ጽናትና ናሆሜን ነው የምታምነው ትለዋለች ማለት ነው። ቤቲም እንደዛ ብለው ግን እንትን አላለም ማለት ነው። ውድ ቤተሰቦቼ በጣም በቃ ምን ልበላችሁ ነግራው ጽናትንም በቃ ተናገሪ እሺ የሚሰማሽ ከሆነ ትላታለች ቤቲ ማለት ነው። ቤቲም ደግሞ ኪራ ኪራ ምነግርሃለኝ እያለች ሄዳ ነበረ፣ ግን አልተሳካላትም ማለት ነው። ውድ ቤተሰቦቼ በጥፊ ወለወላት ናሆሜ ማለት ነው። ነገር አንከሳክሳለሁ ስትል ጽናትን ኪራ ዝም ካልሽ ዝም በይ፣ ዝም ካላልሽ ደግሞ ልትወጪ ትችያለሽ፣ መስማት እፈልጋለሁ ሁሉን ነገር እያለ ነበረ። ግን እንደዛም ሆኖ ውድ ቤተሰቦቼ ማለት ነው so አልተሳካም ማለት ነው። ውድ ቤተሰቦቼ እንደዛም ሆኖ ናሆሜ እየተናገረ ነበር ማለት ነው። ጽናትን ስለ ጽናት ጉዳት ስለ ጽናት እንትን ሁሉ ነገር እየተናገረ ነበር ማለት ነው። ምክንያቱም ምን ምን እንደሚደርስባት በየቀኑ እንደምትደበደብ እንደምትመታ በጣም ለሷ በስራ ላይ ስራ ይበዛባታል በዛ ላይ እያለ ማለት ነው። እንዴት ከመቼ ጀምሮ ነው ለሷ እንክብካቤ ያደረገው? አሀ መጥበቅ ውስጥ ገብቶ ደግሞ ቁርስ እየሰራ ታየዋለች ቤቲ ማለት ነው። እንዴ እንዴት ለእሷ ቁርስ ትሰራለህ? እኔን አንድ ቀን ቁርስ ቀርቶ እንደዚህ እንኳ ተንከባክበኸኝ አታውቅም። እንዴት እንደዚህ ታደርጋለህ? አሀ እሰራልሻለሁ ጽናት አትወስጃትም እያለኝ ሆን ብላ ተነስታለች ማለት ነው። እንደዛም ብትነሳ ግን ጽናትን በጣም እንክብካቤ አደረገላት ማለት ነው። ልጁን አምኖ ተቀብሎ ማለት ነው ኪራ። ከዛ ቤቲ ተቃጠለች እላችኋለሁ። ቤቲ በጣም በቃ የሌለ ነው እንትን ያለችው ውድ ቤተሰቦቼ ማለት ነው። ቤቲ የተናደደችበት መንስኤ ምንድን ነው? እንዴት ያቺን እንትን ስል አሁን ደግሞ እሷ ገባችብኝ እያለች በጣም ተበሳጭታለች ማለት ነው። ግን ናሆሜ እንደዛም ሆኖ ግን ለኪራም በቃ የኔና ያንተ ጓደኝነት ቀረ፣ በቃ የኔና ያንተ ጓደኝነት እዚህ ጋር ያበቃል ብሎ ተነስቶ ይሄዳል ማለት ነው። ናሆም ና ና እያለ እየጠራው ነበር፣ ግን ሊሰማው አልቻለም ማለት ነው። እናንተ ጨርሱ ብሎ ይሄዳሉ ማለት ነው። ጽናት እንግዲህ በጣም የምታሳዝን ነች ማለት ነው ጽኑዬ፣ ምክንያቱም ለነሱ ያላት አብሶ ደግሞ ለኪራ ያላት ነገር በጣም ከባድ ትልቅ ነገር ነው ማለት ነው። ኪራ ግን እንትን አይላትም ማለት ነው። ውድ ቤተሰቦች ከበር አይላትም። ለእሷ ያለው ነገር ሁሉ በቃ ከባድ ነው። እሷ በጣም ታስብለታለች፣ እንደምታስብለት ማመን አለብህ ይሉታል ማለት ነው። አውቃለሁ፣ አምናለሁ፣ ግን ምን ላድርግ ይላል ማለት ነው። እሱም ግን እንደዛም ሆኖ እየተናገሩት እየተቆጡት ነበር ማለት ነው። So ኪራ አሁን እንግዲህ ማለት ነው ውድ ቤተሰቦቼ አሁን ይህን ልጁ ከሆነ በጣም ከባድ ነው። ጽናትን ቢያገባ ደስ ይለኛል። ጽናት በጣም ነው የምትወደው። ደግሞ ምን አለ ለብሩ ሲነግራት ክላሷ ገብቶ ውይ አሁን በቃ እኔ ጽናትን ላገባ ነው ማለት ነው። እንዴ ጽናት እኮ ጥሩ ልጅ ናት። ልጅ እንዴ ልጁን ተወለደ በኋላ ምንም ነገር አልፈልግም እያለ ነበር ማለት ነው። ውድ ቤተሰቦቼ እንዴ ከዛ ጽናትስ እንዴ ጽናት ምን ልታደርጋት ነው ትለዋለች ማለት ነው። ጽናትም እንድታደርጋት ነው። ለምንድን ነው እንደዚህ የምትለው? ጽናት እኮ በጣም የዋህ ጥሩ ልጅ አስተዋይ ልጅ ናትና ምን ለማለት እየሞከርክ ነው ብላ ትቆጣዋለች ማለት ነው። ጽናት ከወለዴ በኋላ ልጄን እፈልገዋለሁ ይላል እሱም ማለት ነው። እንደ ብትፈልገውም ጽናት ሴት ትሄዳለች ትለዋለች ማለት ነው። ጽናት እኮ በጣም ምስኪን ልጅ ነች። አዎ በጣም ምስኪን ልጅ ናት ማለት ነው። ጽኑዬ በጣም ምስኪን ልጅ ናት ላወቀባት ማለት ነው። ምክንያቱም በጣም አስተዋይ ናት። አብሶ በኪራ በኩል ያለውን ነገሮችን በጣም ትጋፈጣለች። ለሱ ብላ ብዙ ብዙ መስዋዕትነት ከፍላለች ማለት ነው። ለኪራ እያለች ብዙ ነገሮችን እያደረገች ነበር እንዳየነው ከሆነ ማለት ነው። በዛ ላይ ሶሲ ስታረጋት የነበረውን ግን መጨረሻ ላይ እኔ ምሳ ቁርስ እሰራለሁ ምንም ችግር የለም ስራዬ ነው እንከባከባለሁ ብላ ቤቲ እንግዲህ በገባይበት ውሃ አምጪልኝ ሳሎን ላይ ቁጭ ብለው እንደ ቁርሱ አሪፍ ነበር የሰራሽው ፍርፍር ትንሽ ጨው በዛበት እንጂ በጣም አሪፍ ነው ብላት ነበረ። ግን የጽናት ልጅ እንዲወርድ አድርጋ ውሃ ውስጥ ያልሆነ ነገር ጨምራበት ጽናትም ውሃውን ስጠጣው ምናለች? ቀረፋ ቀረፋ ይላል እሳ እንዴ ቀረፋ ነው እንዲያመጣሽልኝ ትላታለች ማለት ነው። አይ እርጉዝ አይደለሽ ሁሉም ነገር እኮ እንደዚህ ነው የሚሆነው ትላታለች ማለት ነው። አታላ እንግዲህ የጽናት ልጅ እንዲወርድ አድርጋለች ቤቲ ማለት ነው። ቤቲ ተጠያቂ ናት ውድ ቤተሰቦቼ ማለት ነው። ምክንያቱም የጽናት ልጅ ከሞተ በጣም ከባድ ነው። ኪራም ያስወጣታል ያባራታል ብዬ አስባለሁኝ ቤቲ ማለት ነው። ጽናት እንግዲህ ተመልሶ ኩሩን ሸኝቶ ሲመለስ ሳሎን ላይ ውሃውን ጠጥታ ነበር የሆነ አስታወሰች አስታወሰች እና ኪራ ኪራ ብላ ወደቀች ማለት ነው። ውድ ቤተሰቦች።